ሶስተኛው በአንቀጽ 892 ላይ የተጠቀሰው እንግዲህ oral will ወይም ደግሞ የቃል ኑዛዜ የሚባል ነው። የቃል ኑዛዜ የሚባለው እንግዲህ ተናዛዡ በሁለት ምስክሮች ፊት የሚያደርገው ኑዛዜ ነው ማለት ነው። ስለዚህ ሁለት ምስክሮች ብቻ ባሉበት ተናዛዡ የሚያደርገው ኑዛዜ ከሆነ ይህ አይነቱ ኑዛዜ oral will ወይም ደግሞ የቃል ኑዛዜ ይባላል። በመሆኑም እንግዲህ ይሄ ኑዛዜ ሲደረግ ሁሌም ሳይሆን የሚደረገው exceptionally ወይም ደግሞ በልዩ ሁኔታ ነው የሚደረገው። በመደበኛነት በማንኛውም ሰዓት የሚደረግ ነገር አይደለም ማለት ነው። ይሄ exceptional የሚያስብለው እንግዲህ ለምሳሌ ተናዛዡ የሆነ አደጋ ደርሶበት በዛ አደጋ ከአደጋው ጋር በተያያዘ እንግዲህ ምናልባት ለሞት የተቃረበ ከሆነ፣ እንደሚሞት በደረሰበት አደጋ ምክንያት የሚሞት አይነት ከመሰለውና እንደዛ አይነት feeling የሚሰማው ከሆነ ወይም ደግሞ በጣም አርጅቶ ሞቱ የተቃረበ ሰው ከሆነ የቃል ኑዛዜ ማድረግ ይችላል። Exception ተብሎ የተቀመጠው እንግዲህ ይሄ ነው። አንደኛው ሰውዬ ወይም ደግሞ ተናዛዡ ለሞት የቀረበ የመሰለው ከሆነ የሚያደርገው ኑዛዜ ብሎ ነው በፍትሐብሔር ሕጋችን ላይ ያስቀመጠውና ለሞት የቀረበ የመሰለው ከሆነ ሁለት ሰዎችን ጠርቶ የተወሰኑ ውስን ነገሮችን ብቻ ኑዛዜ የሚገባ ከሆነ ያ አይነቱ ኑዛዜ የቃል ኑዛዜ ይባላል። እዚህ ጋር እንግዲህ የተገደበ ነው። ለዚህ ነው እንግዲህ ብዙ ጊዜ አንዳንድ ሰዎች ኑዛዜ ነው ለማለት ራሱ ይከብዳል። ምክንያቱም ኑዛዜ ነው የሚባለው የምትፈልገውን ያህል የምትፈልገውን ንብረት ለምትፈልገው ሰው መስጠት ስለሆነ ይሄ oral will ላይ ግን የምንፈልገውን መጠን መስጠት አንችልም። በምንፈልገውም ጊዜ ማድረግ ስለማይቻል የተገደበ ነው። Oral will በቃል የሚደረገው ኑዛዜ exceptional በሆነ ነገር ነው። በዚህ ኑዛዜ ውስጥ የሚካተቱ ነገሮችም የተገደቡ ናቸው ማለት ነው። በመሆኑም እንግዲህ በዚህ አንቀጽ ላይ እንደምንገነዘበው ለምሳሌ አንቀጽ 893 A ስር ላይ የተቀመጠው ተናዛዡ ሊናዘዛቸው የሚችለው፣ በዚህ በቃል ሊናዘዛቸው ከሚችለው የቀብር ስነ ስርዓቱን በተመለከተ ኑዛዜ ማድረግ ይችላል። ከዚህም በተጨማሪ ካለው ጠቅላላ ንብረት ላይ ለእያንዳንዱ ወራሾቹ ከ500 የኢትዮጵያ ብር ያልበለጠ ብቻ ነው መናዘዝ የሚችለው። ብዙ ንብረት እንኳን ቢኖረው ሊናዘዝ የሚችለው ከ500 ብር ያልበለጠ ነው። ከዚህ በላይ ከ500 በላይ ተናዞ ከሆነ እንኳን ይወርዳል ማለት ነው። ወደ ፍርድ ቤት ሄዶ ከዚህ በላይ የተናዘዘው ኑዛዜ ካለ እንኳን ተቀባይነት አይኖረውም። ወርዶ 500 እስከ 500 ያለው ብቻ ነው እንጂ ከዛ በላይ ተናዞ ከሆነ ያም ተቀባይነት እንደሌለው ከዚህ ከአንቀጽ 892 ንዑስ አንቀጽ 2 ላይ እንረዳለን ማለት ነው። ሌላኛው አካለ መጠን ያልደረሱ ሰው ልጆቹን በተመለከተ የሚናዘዝ ከሆነ ነው። ለምሳሌ አስተዳዳሪያቸውን በሚመለከት፣ የእነሱን ሞግዚት በተመለከተ፣ እነሱ የሚኖሩበትን ሁኔታ በተመለከተ፣ እነዚህን ሶስቱ ነገሮች ብቻ በተመለከተ ብቻ ነው፣ የተገደቡ ናቸው። የቀብር ስነ ስርዓቱን በተመለከተ የት እንደሚቀበር፣ የቀብር ስነ ስርዓቱ ላይ ምን መከናወን እንዳለበት፣ እንዲሁም ደግሞ የእሱን ከሱ ካለው ጠቅላላ ንብረቶች 500 የማይበልጥ ገንዘብን ለወራሾቹ ለእያንዳንዳቸው ማለት ነው ለእነሱ የሚሰጥበትና ለአካለ መጠን ያልደረሱ ልጆቹን በተመለከተ የሚተው የሚናገረው ነገር ወይም ደግሞ የሚያዘው ነገር ካለ እነሱን ከማዘዝ ውጪ ሌሎች ነገሮችን ማድረግ እንደማይችል ሕጉ ክልከላ አድርጓል። ከነዚህ ውጪ የተደረገ ኑዛዜ ቃል ካለ በሕግ ፊት ተቀባይነት የሌለው እንደሆነ መረዳት ያስፈልጋል ማለት ነው። ሌላው እንግዲህ ከዚህ ጋር ተያይዞ ከኑዛዜ ጋር ተያይዞ አንድ ሰው ሁለትና ሶስት ኑዛዜ ማድረግ ይችላል የሚል ነገር ሊነሳ ይችላል እና ተናዛዡ ሁለትና ከሁለት በላይ ኑዛዜዎችን ሊኖሩት ይችላል። ሁለትና ከሁለት በላይ የሆኑ ኑዛዜዎች በአንድ ጊዜ መፈጸም ከተቻለ በአንድ ጊዜ እንዲፈጸም ሕጉ ይፈቅዳል። ሌላኛው እንግዲህ ሁለትና ከሁለት በላይ ኑዛዜ የሚኖር ከሆነና በአንድ ላይ መፈጸም የማይቻል ከሆነ በጊዜ በመለየት ኋላ ላይ የተደረገው ኑዛዜ ተፈጻሚ እንዲሆን ይደረጋል ማለት ነው። ስለዚህ ሁለት ኑዛዜ ነበረው። ሁለቱንም ኑዛዜ አንድ ላይ ማድረግ ከተቻለ ያ ይደረጋል። ሁለቱም ኑዛዜ በአንድ ላይ ማድረግ የማይቻል ከሆነ ግን አንዱን ቀድሞ አድርጎ አንዱን ከኋላ አድርጎት ከነበረ በቀኑ ተለይቶ እንግዲህ በኋላ በኋላ የተደረገው ኑዛዜ ተፈጻሚነት እንደሚኖረው ከፍትሐ ብሔር ሕጋችን መረዳት እንችላለን ማለት ነው። ይህ ቪዲዮ ከተመቻችሁ ለሌሎች ጓደኞቻችሁ share እንድታደርጉ እጠይቃችኋለሁ። ሰላም ነው።